ሰላም ለእናንተ ይሁን የጂኤምኤም ቲቪ ተመልካቾቻችን፣ ይህ የመረጃ ሰዓታችን ነው። መረጃውን ወደ እናንተ ይዤላችሁ የምቀርበው እኔ ሀና ምክረ ነኝ። አብራችሁን ቆዩ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ለካውንስሉ አባል ቤተ እምነቶችና ህብረቶች መሪዎችና አገልጋዮች መጽሐፍ ቅዱሳዊ የአመራር ዘይቤ መከተል በሚል ርዕስ በአርባ ምንጭ ከተማ ስልጠና ሰጠ። በተያያዘም ካውንስሉ ከዚህ ቀደም በአርባ ምንጭ ከተማና ዙሪያ ቅርንጫፍ ቢሮ ከፍቶ የነበረ ሲሆን 10ኛ ቅርንጫፉን በአርባ ምንጭ ከተማ ከፍቷል። መረጃውን ከካውንስል ማህበራዊ ትስስር ገጽ ያገኘነው ነው። የኢትዮጵያ መሰረተ ክርስቶስ ቤተክርስቲያን ከተለያዩ አካባቢዎች የተውጣጡ የወንጌል ሚስዮናውያን ስልጠና ሰጠች። ስልጠናው ለ5 ተከታታይ ቀናት የቆየ ሲሆን 90 የሚሆኑ ሚስዮናውያን ተሳታፊ ሆነዋል። ሰልጣኞቹ የተጠራነው ለእግዚአብሔር ስራ ምስክሮች ለመሆን ነው፣ ያየነውን፣ የሰማነውን፣ የዳሰስነውን እንመሰክራለን ሲሉ መልእክታቸውን በቤተክርስቲያን ማህበራዊ ትስስር ገጽ አስተላልፈዋል። የውይይት እሴትን ባህልን ለማዳበር የሃይማኖት ተቋማት አስተዋጽኦ በሚል መሪ ቃል ለአምስተኛ ጊዜ የውይይት መድረክ ተካሄደ። ቢኒያም ሱፋ ተጨማሪ አለው።
የውይይት እሴት ባህልን ለማዳበር የሃይማኖት ተቋማት አስተዋጽኦ በሚል መሪ ቃል በአዲስ አበባ የሃይማኖት ተቋማት ጉባኤ አዘጋጅነት በየካ ክፍለ ከተማ የሚከናወነው የውይይት መድረክ ለአምስተኛ ጊዜ በንፋስ ስልክ ላፍቶ ክፍለ ከተማ ተከናውኗል። የሃይማኖት ተቋማት ግጭቶችን በሚፈጠሩበት ወቅት ሰከን ባለ መንገድ በማጤን ግጭቶችን አንድም በሰላማዊ መንገድ በመፍታት ወደ ሌላ እንዳይዛመትና ሌላ ቅርጽ እንዳይዝ ሲሰሩ የቆዩና አሁንም እየሰሩ እንደሆነ ያነሱት በመድረኩ የመክፈቻ ንግግር ያደረጉት የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ምክትል ቢሮ ኃላፊ ክብርት ወይዘሮ ሊዲያ ግርማ ናቸው። በውይይት መድረኩ መምህር ዳንኤል ሰይፈ ሚካኤል ለውይይት መነሻ የሚሆን ሰፊ ሰነድ ያቀረበ ሲሆን የሃይማኖት መሪዎች በቀረበው ሰነድ ዙሪያ ጥያቄዎችን በማቅረብ ተወያይተዋል። አምስተኛ ዙር የውይይት መድረክ በተሳካ ሁኔታ የተጠናቀቀ ሲሆን በቀጣይ ክፍለ ከተሞች የሚቀጥል ይሆናል። መረጃውን ከሃይማኖት ተቋማት ጉባኤ ማህበራዊ ትስስር ገጽ ያገኘነው ነው።
ተመልካቾቻችን፣ እየተከታተላችሁ ያላችሁት የመረጃ ሰዓታችን ነው። አሁን ደግሞ ወደ ሀገራዊ ክንውኖች እናልፋለን። አብራችሁን ቆዩ። ኢትዮጵያ በቀጠናው የሚኒስትሮች ፎረም ሁለተኛ መደበኛ ጉባኤ ላይ ለሚቀጥሉት 2 ዓመታት የሚኒስትሮች ፎረም የመምራት ኃላፊነት ከኬንያ መረከቧን ተገለጸ። የሰራተኞች ፍልሰት አስተዳደርን በማሻሻል ቀጠናዊ ትስስርን ለማጠናከር ከኬንያ የሰራተኞችና ማህበራዊ ዋስትና ሚኒስትር ሲሞን ቼሉጊቢ ጋር ገንቢ ውይይትን ማካሄዷን የስራ ዕድል ፈጠራና ክህሎት ሚኒስትር ወይዘሮ ሙፈሪያ ካሚል ገልጸዋል። ላለፉት 2 ዓመታት በኬንያ የተመራው የ11 የምስራቅ አፍሪካ ሀገራት የሚሳተፉበት ቀጠናዊ የሰራተኞች ፍልሰት መማክርት ሚኒስትሮች ፎረም በርካታ ተግባራትን ሲያካሂድ መቆየቱን ሚኒስትሯ በማህበራዊ ትስስር ገጻቸው ገልጸዋል። ሀገራችን ኢትዮጵያ እንደ ሌሎች ጉዳዮች ሁሉ በዚህ ዘርፍም የተሰጣቸው መሪነት ሚና ቀጠናዊ ትስስር ይበልጥ ለማጠናከር ፈጣን ለውጥ ማምጣት በትጋት እንደሚሰሩም ገልጸዋል። የአዲስ አበባ ዩኒቨርሲቲ ለ11 ምሁራን የሙሉ ፕሮፌሰርነት ማዕረግ ሰጠ። ቢኒያም ሱፋ ተጨማሪ አለው።
ዩኒቨርሲቲው ባወጣው መግለጫ አግባብነት ባላቸው የትምህርት ክፍሎች ተመርምሮ፣ በየኮሌጁ አካዳሚ ጉባኤዎች ተፈትሾ፣ አጥጋቢ በሆነ መልኩ ባለሙያ ተገምግሞ፣ በዩኒቨርሲቲው ሴኔት ታይቶና ይሁንታ አግኝቶ የቀረበለትን የሙሉ ፕሮፌሰርነት መረጃ የተመለከተው የአዲስ አበባ ዩኒቨርሲቲ የስራ አመራር ቦርድ ለ11 ምሁራን የሙሉ ፕሮፌሰርነት ማዕረግ አጽድቋል። የአዲስ አበባ ዩኒቨርሲቲ የፕሮፌሰርነት ማዕረግ የሚሰጣቸው ምሁራን በመማር ማስተማሩ፣ በጥናትና ምርምር፣ በዩኒቨርሲቲ ውስጥ አገልግሎት እንዲሁም በማህበረሰብ አቀፍና ሙያዊ አገልግሎት በዩኒቨርሲቲው ሴኔት legislation መሰረት የሚጠበቅባቸውን አስተዋጽኦ ለተወጡና ለዓለም የእውቀት ስርዓት መዳበር ስኬታማ አበርክቶ ላደረጉ ምሁራን እና ተመራማሪዎች መሆኑን አስታውቋል። መረጃውን ከኤፍቢሲ ያገኘነው ነው።
ተመልካቾቻችን፣ ለሰዓቱ ያዝንላችሁ መረጃዎች እነዚህ ነበሩ። መረጃውን ወደ እናንተ ይዤላችሁ የቀረብኩት እኔ ሀና ምክረ ነኝ። መረጃውን ደግሞ ያዘጋጀላችሁ ቢኒያም ሱፋ ነው። ከቀሪው ጂኤምኤም ቲቪ ፕሮግራሞች ጋር መልካም ጊዜ።